በልገሳ ፕሮግራሙ ላይ የተገኙት የሳውላ ከተማ ምክትል ከንቲባው አቶ ቱሉ ቱባና የሳውላ ከተማ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊዋ በጋራ እንዳሉት፣ አቅመ ደካሞችን መርዳት ያለው የህሊና እርካታ ከፍተኛ በመሆኑም የሳውላ ከተማ የእኛ ጉዳይ ማህበር ላደረገው ተግባር ምስጋና አቅርበዋል።
የከተማችን የእኛ ጉዳይ ብለው በራሳቸው በጎ ፈቃደኝነት ይህን ማህበር ከመሰረቱ በኋላ ይህን ትልቅ የሆነ ተግባር እየፈጸሙ ያሉ የእኛ ጉዳይ ማህበር አባላት፣ በጎ ተግባር መጀመሪያ ከፈጣሪ የተሰጠ ግዴታ ነው። ለራሲ የምትወደውን ለሌላው አድርግ ይላል።
አሳን ሁሌ እያጠመዱ ከመስጠት አሳን ማጥመድ ማስተማር ትልቅ እውቅና አለው። ለዚህ ማህበርም ተልእኮ የሚያስተላልፈው ከእኛ ጽሕፈት ቤት ጋር በጋራ ብትሆኑ የተሻለ ስራ መስራት ይቻላል።
የአርባ ምንጭ ዩኒቨርሲቲ የሳውላ ካምፓስ ዲን ገብረመድህን ጫማኖ በበኩላቸው፣ የመስራት አቅም እያላቸው የገንዘብና የቦታ እጦት ላጋጠማቸው አረጋውያንና አቅመ ደካሞች የስራ ዕድል ለመፍጠር ዩኒቨርሲቲው የድርሻውን እንደሚወጣም ቃል ገብተዋል። የሳውላ ከተማ የእኛ ጉዳይ ማህበር ሰብሳቢው ወጣት አበኔዘር ሰለሞን፣ ሰው ሆነን የመፈጠራችን ምስጢር ሰውን ለመርዳት በመሆኑ ሃይማኖት፣ ብሔር ሳንለይ ከአረጋውያን ጎን በመሆን ድጋፍ ማድረጋችንን መቀጠል እንደሚኖርበት ተናግሯል።
በተረፈን ሳይሆን ባልተረፈን የምንረዳቸው አካል ጉዳተኞችን፣ something ችግር ያለባቸውን ሰዎች በአንደኝነት ስሜት ሃይማኖት፣ ብሔር፣ መልክ፣ ዘር ሳንለይ አንድ ላይ በኢትዮጵያዊነት መንፈስ ከጎናቸው መቆምን የሚያመለክት ነው። የእኛ ጉዳይ ለእነሱ መኖር እንዳለብኝ ወይንም የመኖሬን ትርጉም ሌሎች ከኔ ጋር በአብሮነት ስሜት ይህንን ተግባር እንዲተገብሩ።
የማህበሩ አባላት በምስረታው ዕለት የተለያዩ አካላትን በማስተባበር ከ20 ሺህ በላይ ጥሬ ገንዘብ በማሰባሰብ ከ150 በላይ ለሚሆኑ አቅመ ደካሞችና አረጋውያን ማዕድ የማጋራትና ቁሳቁስ ድጋፍ ማድረጋቸውንና መሰል ተግባራትም ተጠናክረው እንደሚቀጥሉ ገልጸዋል።
ዳግመ ትንሳኤንና ኢድ አልፈጥር በዓልን ምክንያት በማድረግ ከ150 በላይ አረጋውያን እዚህ ሰብስበን የማዕድ ማጋራትና ከራሳችን የሚጠበቀው ነገር ለቀጣይ የተሻለ ስራ እየሰራን በጎ ተግባራትን መፈጸም ነው አላማችን።
ድጋፍ የተደረገላቸው አረጋውያንና አቅመ ደካሞች ለተደረገላቸው በጎ ተግባር አመስግነው የተጀመረው ተግባር ተጠናክሮ እንዲቀጥል ጥሪ አቅርበዋል።
መስተንግዶ ነበር የምሰራ። አንቀጥርሽም፣ ወጥ ቤትም ሙያ አለኝ ስራ፣ አንቀጥርሽም፣ ከልጅ ጋር አንቺ አትቀጠሪም ስለው እሺ ብዬ ወጥቼ ጎዳና ነው የምተዳደር። የሚበላ በዛሬ ቀን ምሳ በልቼ በእውነት ሙል የለኝም ነበር። አሁን ይችን አጋጣሚ አግኝቼ ቅድም መጥተው ቤተ ክርስቲያን በር ላይ ልጆች ስነግሩኝ እሺ ብዬ መጥቼ ምሳዬን በልቼ ውሃዬንም ጠጥቼ ሆዴን ሞልቻለሁ። እግዚአብሔር ይስጥልኝ። ለመስራት አቅሙ አለኝ፣ ሙያውም አለኝ። ሰርቼ ለመለወጥ እፈልጋለሁ።
አካል ጉዳተኞች ወድቀን ነበር። እንደዚህ ያሉት ወጣትና ተማሪ ልጆች፣ መንግስት ሰራተኞች ጠቅላላ ለካ የእኛን ነገር እናንተ ታስባላችሁት። የኢትዮጵያ አምላክ እናንተን ይባርካቸው።